በ2010 የትምህርት ዘመን ከተለያዩ የከፍተኛ የትምህርት ተቋማት በሕክምና ሙያ የተመረቁ ምሩቃን የክልሉ ጤና ጥበቃ ቢሮ የስራ ምደባ አላደረገልንም ሲሉ ቅሬታቸውን ተናገሩ። አዲሱ ተስፋዬ።
ከዚህ በፊት በነበረው አሰራር ከከፍተኛ ትምህርት ተቋማት በሕክምና ሙያ ተመርቀው የሚወጡ ምሩቃን በጤና ጥበቃ ሚኒስቴር አማካኝነት ይመደቡ ነበር። ከጊዜ በኋላ ሚኒስቴር መስሪያ ቤቱ ኃላፊነቱን ለክልሎች ቢሰጥም የአማራ ክልል ጤና ጥበቃ ቢሮ ግን ተገቢውን የስራ ምደባ እያደረገ አይደለም ሲሉ ባለፈው ዓመት በሕክምና የተመረቁ ተማሪዎች ቅሬታቸውን ገልጸዋል።
መደብ አውቀን ነው ትምህርት ቤቱ ያስመረቀን የመጣንበት በተለያየ ዩኒቨርሲቲ ፌዴራል አልመድብም አለ። ግን ሌላ ክልሎች የተማሩት ያላቸውን ተማሪዎች በየክልላቸው ባሉ ክፍት ቦታዎች መድበዋል። አማራ ክልል ግን ይሄ ነው ምክንያት የሚለው ነገር የለም። ይኸው እኛ እስካሁን ድረስ ስራ አልጀመርንም። የኛ ጓደኞች ስራ ጀምረዋል፣ ሌላ ክልል ላይ ያሉት ማለት ነው። እኛ ስራ አልጀመርንም እስካሁን።
እኛ የክልሉ መንግስት ፍትህ እንዲለምን እያልን እንጮሃለን። ከተለያዩ ቢሮዎች ሄደናል። ሌላ ቦታ ላይ ያሉ ገብተዋል። ሌላ ጓደኞቻችን እኛ ጋር graduate ያደረጉ ሌላ ክልል ላይ ያሉ ገብተዋል። እኛ ግን አሁንም እየጠበቅን ነው። እዚህ ላይ የምታዩት ማንም ቢሆን ከድሃ ማህበረሰብ የመጣ ዜጋ ነው ያለው።
17 ዓመት ነው የተማርነ። እኛ በጣም ከሩቅ፣ እኔ አሁን ከሰሜን ጎንደር ነው የመጣሁት እና እዚህ እንኳን ማደሪያ የለኝም። ለምንድን ነው በቃ እንዳልተማርነ የሚቆጠረው ህዝቡ የሚቆጥርልን? እስኪ ምንድን ነው እኛ ማድረግ የምንችለው? ተምረናል። እንዴት ነው እንስራ እያልን እኮ ነው ያለ ነው። ለምንድን ነው ማንሰራበት?
የአማራ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር አበባው ገበየው እንደገለጹት በ2011 በጀት ዓመት በሕክምና፣ በላቦራቶሪና በፋርማሲ የስራ መስክ የተመረቁ ከ3000 በላይ ምሩቃን ቢሮ ፈተና በማውጣት ፈትኖ ወደ ስራ አስገብቷል። የአዋላጅ ነርስ ተመራቂ ምሩቃንን ወደ ስራ ለማስገባት በክልሉ የሚገኙ ጤና ጣቢያዎችና ሆስፒታሎች ያሉባቸውን የባለሙያ ፍላጎት በመለየት ባልተሟሉ የስራ መደቦች ላይ ቢሮው ምደባ ለማድረግ ስራዎችን እየሰራ መሆኑን ገልጸዋል።
እዚህ ዓመት የመጣው ከአቅም በላይም ነው ትንሽ በመብዛቱ በተለያየ ምክንያት ያው ከሌሎች ክልሎችም ብዙ ሰው ወደ ክልሉ መጥቷል፣ ተፈናቃዩን ጨምሮ። ያ በርካታ ሰው በመምጣቱ ለዛ ሁሉ ቦታ ለመስጠት አልተቻለም። አሁንም የምናደርገው በጣም ብዙ ሰው ከሆነ ያው ሶስት shift የሚባል አለ። በሶስት shift እንዲሰሩ፣ ምክንያቱም ስራ አጥቶ ከመቀመጥ አሁን በተረኛ አዳሪነት በምን የሚሰራውን ሰው በ8 ሰዓት እንዲሰራ ተደርጎ ሰው ስራ እድል እንዲያገኝ ማድረግ የተሻለ አማራጭ ነው የሚል እምነት አለኝ። በዛ መሰረት ብዙ ሰው ተቋሞቻችን እስከቻሉ ድረስ እንዲሰራ ማድረግ ነው የተሻለው።